ወዝወዝ አዲስን እያደመጣችሁ ነው። ተወዳጁ ብስራት ራዲዮ 101.1 ላይ መልእክቶችን አድምጠን ከቆይታ በኋላ ተመልሰናል።
አዎ።
ሚኪሻ የት ነበርክ? አልበም ለማውጣት አልዘገየህም?
እም፣
ትንሽ ዘግይቻለሁ፣ አንድ 7 ዓመት ምናምን። ግን በመሀልም ያው ወደ ውጪም ወጣ ገባ ትላለህ። እንደምታውቀው ሙሉ ባንድ ስለሆነ የተሰራውም ጊዜ የፈጀ ነገር መሆን አለበት።
ሚኪ ደህና ዋልክ?
እግዚአብሔር ይመስገን። ወደ ገደለው ወዲያው ነው ወደ ገደለው።
አዎ፣ የመጀመሪያ አልበም ከወጣ ምን ያህል ጊዜ ተቆጠረ?
እ፣
2003 አካባቢ ወጣ፣ እንደዛ አካባቢ።
2003።
8 ዓመት።
እም፣
የአንድ ጎረምሳ እድሜ፣
አዎ
የአንድ ልጅ ነው።
የአንድ ጎረምሳ እድሜ።
አዎ፣ 8 ዓመት በጣም ብዙ ነው።
አዎ ትንሽ ነው አይደል?
ኧረ ትንሽ ነው። አሁን እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
አሁን እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ያው በወቀሳ እንጀምር ብዬ ነው።
እሺ ይሁንልህ ይሁንልህ።
በአዲስ ዓመት አዲስ አልበም 10 ከ10 ማን የደፈነው teacher?
እም፣
ወይል እንግዲህ ተማሪዎች ያው
ይሄ ደስ ይላል።
ከባድ ጨዋታ ጀምር።
6 ቁጥር ላይ ያለችው ልጅ ደፈረች።
አ፣
አዎ ያው ከአራሚው እንዳይሆን እየተባለ ነበረ። 10 ከ10 የተሰጣት።
አራሚ አዎ አራሚው የሙዚቃ teacher ነው። ሙዚቃ ደግሞ ያልደፈነ የለምና እንደዛ ተደፈ።
አይ አሪፍ ነው፣ ወድጄዋለሁ። አልበም ይወጣል በተባለበት ጊዜ አይወጣም ይባላል። ያንተ በተባለበት ጊዜ ወጥቷል። በ21 የወጣበት ምክንያት አለው?
በ21 የወጣበት ምክንያት ያው እግዚአብሔር በፈቀደው ቀን ነው የሚወጣው። ከዛ በፊትም ታስቦ ነበር፣ ግን የአንዳንድ ነገሮች በአገር ውስጥም በምንም ብቻ ትንሽ ስሜት ቀዝቀዝ የሚል ነገር አለ። ግን እመቤቴ በፈቀደችው ቀን ወጣ።
እም፣
21።
ዛሬ ሶስተኛ ቀኑ ነው ማለት ነው።
ከወጡት አልበሞች የማን ይበልጥ ተመቸ ሚኪ?
በአሁኑ
Original ኡን ግን ገዝተሃል?
እኔ የሚገርም ነገር አምስት አምስት ነው የምገዛው።
Original ኡ
አዎ ለምን እኛው ለኛው ካልሆነ
ያው
አንተ ና የምትጨርሰው።
ማበረታት አለብህ። ገባ የምትሰማው እንዳለ ሆኖ
አዎ እውነት
ያው
ለመኪናም ለቤትም አልፎም እንካ የእንትና ነው ብለህ መስጠት መልመድ አለብን።
በጣም ጥሩ ነው።
ያው
ያ ነገር ሲሆን ነው እንትን የሚለው። የሁሉንም ገዝቻለሁ።
የማን ተመቸ?
በአሁኑ አመት የተመቸኝ እኔ ሁሉ
ከወጡት አልበሞች በርካታ አልበሞች ናቸው።
ወደ 20 ምናምን አልበሞች ወጥተዋል።
ነው እንዴ?
አዎ አዎ
እዛ ገደማ።
እኔ አሁን የአስቴርም ቆንጆ ነው፣ የጎስሽም፣ የኃይለ ኢየሱስ ፈይሳ በጣም የወደድኳቸው 20 አረክብኝና አስጠፋኛ
በዛብህ
በዛብህ።
እና የሁሉም ተመችቶኛል፣ ገዝቼዋለሁ። ቆንጆ ነው።
አልበም የሰራ ሁሉ አሪፍ ነው አይደል?
በጣም ጥሩ።
አዎ አልበም የሰራ ሁሉ አሪፍ ነው። እኔ በቃ ድካሙ ስለሚታወቅ አንድ ዘፋኝ አልበም ከሰራ ደክመዋል በቃ
እም፣
በጣም
እና ተሰማም አልተሰማም በቃ ሊጨበጨብለት ይገባል።
እውነት ነው።
አሁን ይጨብጨበልህ የሚለው ሳይሆን
ያው
እም፣
በቃ ልፋቱ ብዙ ነው። አቀናባሪ ጋር በቀን በቀን የምትሄደው ወጪህ አለ። ከዛ ያ ሁሉ ነገር ድካምህና ወጪህን እንትን ብለህ ወደ ገበያ ስታመጣው ራስህ ነው የምትሞተው።
እም፣
ገብቶሃል? እንደ በፊቱ ወይ ብለው ተቀብለው ገዝቶ ተደራድሮ የለም። ከዛ ወዲያውኑ በቃ እንትን ይደረግልሃል ምናምን በቃ ያ ነገር ነው። እና
ከወደድካቸው ይቅርታ ላቋርጥህና ከወደድካቸው አልበሞች የተሻለ ሰርቻለሁ ብለህ ታምናለህ ሚኪ? ስሰማቸው
አይ እሱ ህዝብ ነው የሚፈርደው።
እም፣
እኔ አሁን የተሻለ የራሴን ካስቀመጥኩ ሳይወጣ ነው እቺ ቆንጆ ነች እቺ ቆንጆ ነች ብዬ ምለካው እንጂ ከወጡት የተሻለ ካልኩማ የመጨረሻ ፋራ ነኝ።
ያው
እንዴ አይ ሰው ነው የሚፈርደው እንጂ እኔ አልፈርድም።
እ፣
መለኪያው የሰው ነው። ግን የተሻለ የሚባል ነገር የለም። አልበም የሰራ ሁሉ ለፍቷልና ቆንጆ ነው ሁሉ።
እ፣
ለምን በየቤቱ ብዙ አይነት ሀሳብ አለ።
ያው
ሁላችን ማስተናገድ
እውነት ነው።
ምናልባት ኪንጎ የኛ ጋር ከአልበም መስራት ሳይሆን ብዙ ጊዜ ከሙዚቃው ጀርባ ስለሆኑ ሰዎቹ ያሉት የሙዚቃውን ልፋት ምን ያህል ዓመት እንደሚፈጅ ምን ያህል ብር እንደሚወጣ ካለመረዳት አንዳንዴ ሂስ አለ አይደል?
እህ፣
የሚሰጠው ሂስ ትንሽ ከበድ ብሏል። አሁን ግን ሙዚቀኞቹ ራሱ ሂስ መሰጣጣት ጀምረዋልና ምናልባት ልፋቱን የሚያውቁት ሂስ ሲሰጡ የተሻለ ይሆናል።
እም፣
ስለ 10 ከ10 እናውራ። ስርጭቱ ምን ይመስላል? ተዳርሷል? ተቀባይነቱ አሁን አይለይም።
አይለይም። እውነት ነው። አዎ ቮካል ሪከርድስ ነው አሳታሚና አከፋፋይ። ቮካል ሪከርድስ ደግሞ ሞኬ በዚህ ይታወቃል። በደንብ በመበተን ቆንጆ አድርጎ እየበተነው ነው።
ያው
እግዚአብሔር ይመስገን። እዛ አንዳንድ ቦታ ላይ ትንሽ አዟሪዎቹ እንዳታዞሩ የሚባል ነገር አለ። ያው ከመንግስት አካላት ፖሊሶች ምናምን በቃ ያው ፖሊሶቹንም ስለምወዳቸው አንዳንዴ ተወት አድርጓቸው እያልኩ
እም፣
አሪፍ system ላይ ግጥም፣ ዜማ፣ ሙዚቃ ቅንብር እነማን ተሳተፉ?
ዜማ 13ቱም የኔ ነው። አንድ ዘራ ብሩክ፣ ግጥም ከግማሽ percent በላይ የኢዮብ ነው። እኔም ትንሽ የነካሁት ግን በአጠቃላይ የኢዮብ ነው ብል ይሻለኛል።
ኢዮቤል ብርሃኑ።
ኢዮብ ብርሃኑ የሱ ብቻ እና ኢዮብ ሳንጃው 2 ቁጥርን ሰርቷል። ይሄን ያለ
የጊዮርጊስ ደጋፊ ነው።
ኢዮብ ሳንጃው። አዎ
ኧረ አንተ ሲቀየስ እኮ ነው።
አይ እኔ አልቀየስም።
ኢዮብ ሳንቾ ከዛ ቀጥሎ ኢዮቤል ብርሃኑ ላምሊል ነው።
የጊዮርጊስ አይ ኢዮብ ሳንጃው የጊዮርጊስ ነው ነግሮኛል። እኔ ግን እኔ ቡና ደጋፊ ነኝ።
ኢዮቤል ደግሞ ኢዮቤል የቡና ደጋፊ ነው። አዎ
ጊዮርጊስን ግን አልጠላው። ለምን ያው ኢትዮጵያዊ ቡድን አይደል?
ያው
አዎ
የራስ ሲደባለቁ አይደል ኢትዮጵያዊነት።
አዎ
ለማንኛውም ጉራግኛው ሙዚቃ በጣም ወድጄዋለሁ።
አዎ
እሺ
ሱሴ ነው የሚል
ዞዜ ዞዜ ምን አለች?
ዘውዜ
አሁን ሶሴ እየተባለ እየተጨፈረበት ነው።
አዎ አዎ
ሱሴ
ሱሴ
ሶሴ አዎ፣
ሱሴ ምን አለች?
ወይኔ
ሶሴ ምን አለች?
እስኪ ለምን
ሱሴ ምን አለች?
እኔ ሱሴ አላ
እጇን ሰጣለች እያሉ።
ሱሴ ምን አለች እየተባለ እየተጨፈረበት ነው።
ያ የሆነ ግን
ወድጄዋለሁ። እሱ ሙዚቃ አድምጠን እንመለስ።
አዎ በጣም
እሺ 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 እንደ ፈቃድ።
የሚኪሻን ትኩስ ሙዚቃ አድምጠን ከመልእክቶች በኋላ በድጋሚ ተመልሰናል። ጆይ ልዩ የጥርስ ሕክምና ክሊኒክ፣ ማክ ኮስሞቲክስ በቅርብ ቀን ከኤንኤችዋይ፣ አንበሳ ኢንተርናሽናል ባንክ፣ ኢትዮ አዲስ የእንቁጣጣሽ ባዛር በሚሊኒየም አዳራሽ፣ ጆርካ ኤቨንት፣ ላጠቅመኝ አዲስ ፊልም ነሐሴ 23፣ 24፣ 25፣ 26 በተመረጡ የግል ሲኒማ ቤቶች ይመረቃል። እንቁጣጣሽ ሎተሪ ጨዋ ኮንሰርት ጳጉሜ 6 በሸራተን አዲስ፣ አስቴር አወቀ፣ ወንዲማ ክራሂል ጌቱ። ጥቁርና ነጭ ቁጥር 2 ፊልም ነሐሴ 23፣ 24፣ 25 እና 26 በሁሉም ሲኒማ ቤቶች ይመረቃል። ብራቪታ የሱፍ ዘይትና አረጊ ፓስታ አጋሮቻችን ናቸው። ሁሉንም ከልብ እናመሰግናለን።
አዎ በደንብ አመሰገንን።
እናመሰግናቸዋለን።
ድምፄን ወደኸው ነው featuring ያስገባኝ ወይስ አለመቻሌን ለማጋለጥ ነው? ባይሸጥ የለውበትም።
አንተ እረስቼ እስካሁን
የእኛም ጥያቄ ነበር እንዴ።
አዎ ባይሸጥ የለውበትም።
እረስቼ
አዎ አለመቻልህን ነው ለማጋለጥ።
ለማጋለጥ ነው።
አይ ግን ጥሩ እድል ትሰጣለህ። በእውነት ጥሩ እድል የምትሰጥ ሰው ነህ።
አዎ
አዎ ምን ላድርገው?
ምን ነው?
ድምጽ ለሌላቸው
ይሄ ልጅ እንጀራ ማግኘት አለበት።
አይ ምን
አዎ አለኝ እኮ ብርሃኑ በጣም ወዶታል አልበሙን።
እንጀራ
አዎ አዎ በጣም በጣም
በነገራችን ላይ ብርሃኑ ተዘራና ትናንትና ደውሎ ምን ቢለኝ ጥሩ ነው፣ ስማ እንጀራ ወጣልህ አይደል አለኝ።
አዎ አሁን እስራኤል ይዞ ይሄዳል አይደል?
አልቻልኩም አልቻልኩም።
እያንዳንዷን ኮንሰርት ግን አብሬ ነው የምሰራው
እና
አይ ግድ ይላል። አለበለዚያማ ምኑን እንጀራ ከፈትኩልህ።
የትኛውም የውጭ ሀገር።
ክፍያ የክፍያውን ነገር
10 ከ10 ከልፋት ውጪ ስንት በልቶ አላየውም አለ። በብር ይተመናል። ምን ያህል ይፈጅ
በብር እንኳን አዎ በብር እንደዚህ የምተምነው አለ።
ከድካም ውጪ?
ለምን በየጊዜው ነገር ወጪ ስላለው በግምት ለአድማጮችን convince ከማድረግ እንዲሁ በቃ አድካሚ ነበር።
ያው ያው ግን የሆነ ነገር በቃ
ምንም የሆነ ነገር ብልህ ራሱ አይገባም፣
አይገልጸውም።
አይገልጸውም።
አይገልጸውም፣ አልቆጠርኩም።
ማለት አልቆጠርከውም በየጊዜው ስለምታወጣ።
ስለዚህ
በነገራችን ላይ ምናልባት አንዳንድ ሙዚቃ የሚያውቁ ሰዎችም እንዲሁም ሙዚቃ ውስጥም የሌሉ ሰዎች አንዳንድ ስልቶች ይጎላል። ለምሳሌ ዙክ ምናምን የሚባሉ ስልቶች ጎለዋል።
ሚኪ የምትታወቅበት
አዎ አሁን እንትን ነው
ለምንድን ነው?
ለምንድን ነው?
ያ ኢትዮጵያዊ ኢትዮጵያዊ እንዲሸት ነው የሆነ ባህል ነክ ነገሮች ከኛ እንትን ላለመውጣት ወደ ሮሃዎች የመመለስ ምናምን ነገር ላይ ያዘወተርኩት ማለት እንትን ያልኩት እንጂ focus ያደረኩት ያንን ግን ያው ወደፊት ደግሞ እስኪ እንደ እግዚአብሔር
እንደ variety ማካተት አይቻልም ነበር?
ይቻላል። ግን አሁን
ለምሳሌ አንተ ያስለመድከው ነገር አለ። ሲቀድም የነበረው አልበም ላይም በነጠላ ዜማዎችም ዘመናዊ ሙዚቃዎችንም ባህላዊ ሙዚቃዎችንም ነው የምትጫወተውና እዚህኛው ላይ ያው ለየት ብሎ ለመምጣት
ሜዳ ያው ትቀይራለህ አንዳንዴ። አዎ አዌ ትጫወታለህ።
አዌ ሚኪ ኳስ ተመልካች ነው በጣም አይደል?
ለዛ ነው እወዳለሁ
በጣም ቀንደኛ ነው።
አዎ አዎ በጣም በቃ ዲኤስቲቪውን አስተካክሎ ዛሬ ብላ የምትል ይመስለኛል።
እወዳለሁ በጣም። አዎ የማደጋፊ ነህ። ከዛ አይደል ብትለኝ
አዎ
ከባለቤቱ ጋርም እንደዛ ነው።
በቃ የቡና ደጋፊ ነኝ ካለ አርሰናል ደጋፊ እንደሆነ ታውቋል።
ግር ብሎ ለሁለት ነው ኳስ የሚያዩት።
አዎ አዎ አይደል?
በጣም ነው የሚያስደነግጠው። አዎ በጣም ነው የሚያስደነግጠው።
በጣም ነው በጣም እወዳለሁ ኳስ።
አዎ ማለት በአንድ ቀን
ምን አለ ኳስ መዝናኛ ነው። አሪፍ በጣም አሪፍ።
አዎ
እንትን እንደው ሚኪዬ ሁሌ እጠይቅሃለሁ እያልኩኝ ምግብ በጣም ትወዳለህ?
ማን ይጠላል ምግብ?
ምን የምግብ መብላት መስራት
አይ በተለየ መብላት
እንዴ ላጲስ አሁን
ማንም ይወዳል።
አይ አይደል አይደለም፣
አንተ ራስህ
አጥቢ ነህ አጥቢ ነህ።
የሚኪ ግን የተለየ ነው።
ትለኛለህ እንደዚህ በጣም ላጲስ ነው እውነትም።
አይ
ምግብ የማይወድ የለም። ግን አሁን እንደውም አልበሜ ከወጣ በኋላ በቀን አንዴ ነው።
ግን ይለያል።
ተው እባክህ።
አዎ በቃ ሀሳቤ ሁሉ አልበሜ ጋር ሆኖ ግን ያው ያለ ምግብ ማንም አይኖርም። በአግባቡ ነው ግን የምበላው። ላጲስ የተለየ ፍቅር እኮ ለፍቅር ነው እንጂ ለምግብ
ግን የተለየ ፍቅር የለም። ቆይ እሺ፣ ቆይ አልበሙ ከመውጣቱ በፊት 16 ምናምን ትወቃለህ?
አሳነስከው።
አልበሙ ከመውጣቱ በፊት ትበላ ነበር።
በጭንቀት።
አቤት ሀሜት ግን በስመ አብ ይሄ ክልል አደገኛ ሀሜት ነው።
ሚስጥር እየወጣ
አስቸገረ።
በነገራችን ላይ ሚኪ ብዙ ዜማ ትሰራለህ። የዲና በዴ የበኃይሉ ላግኝሽ ማታ ማታ ያንተ ዜማዎች ናቸው።
አዎ
የአሁኑ አልበምህ ላይም 13 ያህል ዜማዎች የኔ ናቸው እያልከን ነበረ።
ሙሉን ነው እንጂ ምን ያህል ሙሉ የኔ ነው።
እና ግን የሆነ አንዳንዴ የሚያጓጓ ዜማ አለ አይደለ? ለሰው ይሄ እከሌ ቢሰራው ትልና ግን ግድ የለም ለኔ ላድርገው ምናምን ብለህ ጓጉተህ
አዎ
አዎ ለመስጠት ጓጉቼ ምናምን ልስጠው አይ አልስጠው የሚለው ማመንታት ሳይሆን ለምሳሌ ዘፍኛው 12 ቁጥር ያለው አለ፣ ዘፍኛው ምናምን የራሴው መሆኑ ተረጋግጧል።
የወሰድከው ዜማ። እ እ እ እ
ለማንም አልወሰንኩም፣ ግን እቺን ዘፈን እኮ ጎስሽ ቢጫወተው ብያለሁ።
እ እ
ለምን ለጎስሽ የምትሆን ነገር ነች ዘፈኗ እና አሁን ልስጠው እንዴ እና እንደዛ ብያለሁ።
እ
ግን የሚገርምሽ ነገር አመንትቼ መልሼ ምናምን አይደለም እንዳያስቅሽ።
ያጋጥማል። እሺ።
ሙዚቃ መሳሪያ ትሞክራለህ?
ሙዚቃ መሳሪያ አዎ keyboard እጫወታለሁ ለራሴ ነው፣ ለመድረክ አለ ክራር እጫወታለሁ፣ ማሲንቆ ትንሽ እሞክራለሁ፣ ጊታርም
እሺ።
እንዴ ምን
እንደዚህ ያው
ይሄማ እነዚህ
ሙሉ ባንድ ነው።
ቀረ?
ናቸው ወደ ባህሉ ይዞ ሄዱ።
ምን ቀረ?
አይ ሙሉ ባንድ ነው።
እቤት ራሱ በቃ ባንዴ ከባንዴ።
በጣም ደስ ይላል።
ሚኪሻ በልጆች ተባርከሃል። ጨዋ በጣም ቆንጆ ሚስት አለች።
አዎ በጣም።
ትኩስ ልጅ መጥቷል። G+2 ቤት ገንብተሃል። ስለ ቤት ስለ ቤተሰብ ጠቅለል አድርገህ ንገረን። ከዚህ በኋላ 12 የምትወልድ ይመስለኛል።
አዎ በጣም አሪፍ family አለኝ።
ያው
ኤልሳቤት ሙሉጌታ በጣም ወዳት፣ ሃንዬ፣ አዎ ሃንዬ፣ ሃይሌ፣ ቤቢዬ፣ አይኔ፣ ማርያም፣ ሃሌሉያ፣ ማርቲ፣ ገኒ፣ ዮሐንስ ብዙ family አለኝና በጣም ነው በዚህ አጋጣሚ የምወዳችሁ።
እኛም እንወዳታለን።
እየሰማችሁ አይደለም እንዳትሰሙ እና ያው እንዳልከው ቤቴ ምናምን የሚባል ነገር የለም ማለት አንተ ጠራኸው እንጂ ዋናው ከቤት ኪራይ ተላቀቅ እንጂ G+1 ቆርቆሮ ቤት ምንም ሆነ ዋናው እቺ ቤት ኪራይዋ እሷ ነች እንጂ
ያው
ከተማ ውስጥ ብቻ ግን
ሁሉም ሰው ቤት ቢኖረው ደስ ይላል።
አይ መናገርማ አለብኝ። ሳሎናችሁ የሁለት ቀበሌ ነዋሪዎችን ሁጭ አድርጎ ነው የሚይዘው።
ያው ልንቀበል ነው።
ልንቀበል የኛ ቀበሌ አለ፣ የኛ ቀበሌ አለ።
ላጲስ ራሱ አመልክቷል።
ላፒስ አመልክ።
እሺ ለማንኛውም ሚኪ ሙዚቃ ወድቆበት አያውቅም። ሚስጥሩ ምንድነው? የአድማጭ ጥያቄ ነው። አይወድቅብህም። የነጠላ ዜማ አልበምም አይወድቅብህም።
ያው ካልክ እሺ ልበል፣ ግን የመድኃኒዓለም የኔ አይደለም። የመድኃኒዓለም ከረሳሁት ግን ነገር ግን ኩምቦና ፎንቃዬን ረስቻለሁና ከቤተሰቦቼ አስታውስልኝ።
እሺ
ለምን አያስገባኝም ቤት ስሄድ አይደል?
ታውቃለህ፣ ጥያቄ ለራሱ አልገባም። ማንን ነው የረሳሁት? ማንን ነው የረሳሁት እያለ ነው።
Anyways እሺ ቀጥል።
የሙዚቃው የመድኃኒዓለም ስራ ስለሆነ
የመድኃኒዓለም ስራ ነው የኔ አይደለም። የመድኃኒዓለም
ሚኪ ኮፍያ አብዝቷል፣ ጸጉሩ አስቀየመው ወይ? የሌላኛው አድማጭ ጥያቄ ነው። አስቀየመ ከዳ
አይ እንትን ነው አንዳንዴ እንደ style ትላለህ። ያው ሳሳ ሀሳብ ቢልም ግን style ብለህ ስታደርገው በዛው ይለምድብህና ትቀጥለዋለህ።
እኛን መስክራታለህ።
እንደ ማሜላ አልረገፈም እያለ ነው።
አይ ሊረግፍም ይችላል ወደፊት እኮ ግን ምንም የሚያስጨንቅ ነገር የለውም አባቴ።
አሁንስ አሁንስ ኮፍያው ውስጥ አለ ወይ?
አሁንማ normal ነች።
ስለዚህ ኮፍያው ለ style ነው እንጂ
ዝም style ነው።
ለ style ነው።
አስቀይሞ አይደለም።
አዎ ብዙም ገባ ገባ ቢልም ግን
አዎ አዎ፣ አለቀው። ሙሉ ነው፣ ሙሉ ነው።
አይ ጥሩ ነው፣ ጥሩ ነው።
ያው ቲክ ብሏል።
ብዙ ሰዎች አሉ። ያው በረከት በረከት
አዎ እኔ ያለሁ ልትል ነው ስለማውቅ ነው።
ትላለህ።
ያፋሸሊ ምን ማለት ነው? ቺቺኒያ እየሰማሁት ነው። ሄኒክ አዲስ አበባ ቺቺኒያ እየሰማሁት ነው።
ያፋሼሊ ማለት
ከባድ ነው።
ያፋሼሊ ማለት እንትን ነው፣ እስራኤልኛ ቋንቋ ነው። እዛ በሄድኩበት ጊዜ
እሺ
ሄብሮ
ዲጄ ማንዴላ ነው እቺን ቃል የሰጠኝ። ያፋሼሊ ማለት የኔ ቆንጆ ነው እና አኮል ብስደር ተጫዋች የሚለው ሁሉ ነገር ሰላም ነው።
አዎ ተጫጭ።
ቱሪናፎ ያው ተኝቷል ነው።
ተኝቷል።
ስለዚህ
ምን ነው
ተጫዋች
ሰላም ነው፣ እንደዛ ነው።
ወደ ላይ አየህ?
አሪፍ ነው።
ቱሪናፋ ተኝቷል ብሎ ወደ ላይ ያለ ደስ ይላል።
ደስ ይላል።
ከዛ ወደ እሱ ቀና አልክ፣ ምንም ማድረግ አይቻልም።
ለማንኛውም ሰዓታችንም እየሄደ ነው። ሚኪ ይቀራል፣ ማመስገን ይፈቀዳል።
የቀረ አዎ መድኃኒዓለምን መጀመሪያ፣ ከዛ እመቤቴ ቅድስት ድንግል ማርያምን አመሰግናለሁ። በአጠቃላይ የኢትዮጵያ ሕዝብ። ከዛ ሲቀጥል ደግሞ ማመስገን ልቤ ፈልጎ ለረሳሁት ወንድሜ ላጲስ የኔ ጌታ በጣም አመሰግነው።
እዴ አመሰግናለሁ።
ኪንጎ አንተን በጣም አመሰግነው። ማሂንም ጠቅላላ የፕሮግራሙ ባለቤት ቾቾር ያውና ኪያ ሁሉንም የኢትዮጵያ ሕዝብ እያለሁ ከጎን የነበራችሁ ሰለሞን ኃይለማርያም፣ አሌክስ ይለፍ፣ ሙሉ ባንዶቹ ጠቅላላ አመሰግናለሁ። እግዚአብሔር ይባርክልኝ። ሞኬ ቮካል ሪከርድስ አመሰግናለሁ። ኧረ በቃ በቃ
አዎ
አዎ እግዚአብሔር እንግዲህ ያሳካል።
ሁሉንም አመሰግናለሁ።
መልካም እድል እንመኝልሃለን ሚኪሻ። ያው የተለመደ ነገር ነው። አልበም ወድቆ ባያውቅም፣ የነጠላ ሙዚቃ ወድቆ ባያውቅም በእርግጠኝነት እንደሚነቀንቅ መናገር ይቻላል።
አዎ
ምሽት ቤቶችም ዲጄ ቤቶችም ገና በትኩሱ ወዝወዝ የተባለበት ነው የሚገኘው ሙዚቃ። መልካም እድል፣ ተሳክቶ ደግሞ እንደገና ለመገናኘት ያብቃል።
አሜን።
እንደ እግዚአብሔር
እንደ ስሙ።
ያው ሰዓታችን ሄዷል። መልእክቶችን አድምጠን ነው የምንሰነባበተው። ወዝወዝ አዲስ፣ ላጲስ ማሂ፣ ኪንጎ፣ ሚኪ ቾቾሬና ኪያ ኃይሉ ባልቻ አብረናችሁ ቆይተናል። ቅዳሜና እሁድን ሰንበትን ተነፋፍቀን ሰኞ ቀትር 6 ሰዓት ሲል ወዝወዝ አዲስ እንደገና አየሩ ላይ ይነግሳል። ስላዳመጣችሁን እናመሰግናለን። ጨዋታው ፈረሰ፣
ዳቦ ተቆረሰ።
ተሰነባበትን። ቻው አዲስ አበባ።